ሽመልስ አብዲሳ የሰበርናቸውን ሰብረናቸዋል፣ ነፍጠኛውን ሰብረነዋል ሲል አማራውን ነው እያለ ያለ። ደግሞ ይህንን genocide የሚያካሂዱት በመንግስት ስልጣን ውስጥ ያሉ ሰዎች ናቸው። At least በህወሓት ዘመን ሊመስል የሚችል አይነት እንኳን ድራማ ይሰሩ ነበረ። እነዚህ ግን የለየለት ከመጀመሪያውም ይሄ ለውጥ የሚባለው ነገር ውሸት እንደሆነ በተለያየ አጋጣሚ ለመናገር ሞክረን ነበር። የሚሰማ አልተገኘም እንጂ የህወሓት መንግስት ምንም እንኳን አምባገነን ቢሆንም፣ ምንም እንኳን ዘረኛ የነበረ ቢሆንም ጠንካራ መንግስት ነበር። አዲስ አበባ ከኦሮሞማው ኃይል የተጋረጠባት ከፍተኛ የሆነ አደጋ አለ። የአዲስ አበባ ህዝብ ወደፊት ሁለተኛ ዜጋ ለማድረግ የሚደረግ ከፍተኛ የሆነ ሴራ አለ። አንድ አማራ ነኝ የሚል ሰው ነው እንግዲህ ይህንን የደህንነት መስሪያ ቤት የሚመራው ሰው። የአማራንና የአዲስ አበባን ህዝብ ለማሸማቀቅ የሚደራ ስራ ነው። ሲያቃጥሉና ሲያርዱና ሲገሉ መረጃ ያልሰበሰበ የደህንነት መስሪያ ቤት ዛሬ አንድ ሽጉጥና አንድ ጩቤ ያዝኩ ብሎ በቴሌቪዥን የሚያሳይበት ሁኔታ ነው ያለው እና
ሰላም ጤና ይስጥልን። የተከበራችሁ የኢትዮ ዩቲዩብ ቻናል ተከታታዮቻችን፣ በሀገራችን ወቅታዊ ጉዳይ ከአሜሪካን ሀገር ዶክተር ሰማኸኝ ጋሹ ወቅታዊ ማብራሪያ ሊሰጡን በስካይፕ መስመራችን ተገኝተዋል። አብራችሁን ቆዩ። ጤና ይስጥልን ዶክተር።
ጤና ይስጥልኝ።
በኢትዮ ኒውስ ዩቲዩብ ቻናላችን ላይ ወቅታዊ አስተያየት ለመስጠት በመስመር ስለተገኙ እናመሰግናለን።
እኔም እድሉን ስላገኘው አመሰግናለሁ። ለመጀመሪያ ጊዜ ይመስለኛል ኢትዮጵያ ውስጥ ካለ ሚዲያ ጋር ቃለ ምልልስ አደርግ።
መልካም። እስኪ እንግዲህ በወቅታዊ ጉዳይ እንጀምርና እንግዲህ በዚህ አመት ስድስተኛው ሀገር አቀፍ ምርጫ ይካሄዳል ተብሏል። ያው እርስዎም በቅርብ እንደሚከታተሉት ለዚህ ምርጫ ያው መንግስትን ጨምሮ የተለያዩ ፓርቲዎች ዝግጅት እያደረጉ ነው። ሆኖም የአውሮፓ ህብረት ምርጫውን አልታዘብም ብሎ ባለፈው ሳምንት አሳውቋል። ይሄ ከሀገራችን ወቅታዊ ፖለቲካ ሁኔታ አንጻር በተለይ ለሀገራችን ተፎካካሪ ፓርቲዎች ወይም ደግሞ ለሀገራችን አጠቃላይ በአዎንታዊና በአሉታዊ የሚገለጸው ነገር ምንድን ነው በእርስዎ አስተያየት?
እሺ፣ አመሰግናለሁ። እንግዲህ አንዱ የሰሞኑ መነጋገሪያ የሆነው በአውሮፓ ህብረት እንደ የራሱን የህብረቱን ልዑካን ቡድን ላለመላክ መወሰኑ እንደ ትልቅ ዜና ሆኖ ወጥቷል። እንግዲህ ብዙ ነገር ማንሳት እንችላለን። አንደኛ የአውሮፓ ህብረት ቀደም ሲል በህወሓት ዘመን ይደረጉ የነበሩ ምርጫዎችን ያለምንም ችግር የመጣ የታዘበ የራሱን አስተያየትና ሪፖርት ያቀርብ ነበረ። አሁን ግን ድንገት አልገኝም ማለቱ ምንድን ነው የሚለውን ነገር I think ማየቱ በጣም አስፈላጊ ይመስለኛል። እኔ እንደሚመስለኝ በህወሓት ዘመን የአውሮፓ ህብረት እያወቁ ማለት ነው ምርጫው ዲሞክራሲያዊ እንደማይሆን እያወቁ፣ ያ ምርጫ የሚቀይረውም ነገር እንደሌለ እያወቁ ምርጫውን ይታዘቡ ነበረ። ለምንድን ነው ያን የሚያደርጉት በምትልበት ጊዜ የአውሮፓ ህብረት እና በአጠቃላይ ምዕራባውያን ሀገሮች በአፍሪካ ቀንድ ያላቸው የራሳቸው interest አላቸው። ይሄ interest በዋናነት ምንድን ነው? አንደኛ ይሄ የሽብር ድርጊቶችን መቋቋም ወይም ደግሞ counter terrorism የሚሉትን፣ በተለይ ደግሞ በሶማሊያ ያለው ሁኔታ፣ እንደገናም ደግሞ በተለያዩ የአፍሪካ ቀንድ ሀገሮች ሰላምና መረጋጋትን ማምጣት ነው ዋና ዓላማቸው። ይሄ ደግሞ ለምንድን ነው የሚፈልጉት? በአንደኛነት የዚህ የስደተኛ በተለይ ከዚህ ከአፍሪካ ወደ አውሮፓ የሚሄደው ስደተኛ በየጊዜው እየጨመረ ስለሚሄድ ያንን ሁኔታ ማስቀረት ይፈልጋሉ። ስለዚህ ኢትዮጵያን ወይም ደግሞ የኢትዮጵያ መንግስት ይህንን ዓላማቸውን እንዲያስፈጽምላቸው ይፈልጋሉ። ከዚህ አኳያ በተለያዩ ምርጫዎች የሚገኙት ለምንድን ነው? በዛን ጊዜ የነበረው መንግስት አሁን ካለው የሚለይበት መሰረታዊ ጉዳይ አለ። ያው ምንድን ነው? የህወሓት መንግስት ምንም እንኳን አምባገነን ቢሆንም፣ ምንም እንኳን ዘረኛ የነበረ ቢሆንም ጠንካራ መንግስት ነበር። የሚፈልጉትን ሰላምና መረጋጋት ያመጣልናል ብሎ ያምናሉ። የሚፈልጉትን በሀገሪቷ ውስጥ ወይም ደግሞ በአካባቢው ሊያስፈጽሙ የሚችሉትን አላማቸውን ወይም ደግሞ geopolitical ግባቸውን ሊያስፈጽምላል ይችላል የሚል ከፍተኛ እምነት አላቸው ነበራቸው። ከዚህ የተነሳ እያወቁም ምርጫውን እየታዘቡ በጣም ለስለስ ያለ ብዙም ጠንካራ ያልሆነ ሪፖርቶች ነበር የሚያወጡት። ታስታውሳለህ? የ97 ምርጫ እንኳን በተመለከተ የምርጫ ያኔ የታዛቢ ቡድኑ መሪ አና ጎሜዝ በከፍተኛ ደረጃ ተቃውሞ እያቀረቡ የቀረበው ሪፖርት ግን በጣም ለዘብተኛ የሆነ አውሮፓ ህብረትም ምንም አይነት ውሳኔ ሳይወስን፣ ምንም አይነት በመንግስት ላይ እርምጃ ሳይወስድ የቀረበት ሁኔታ ነው ያለው። ስለዚህ long term የሆነውን ፍላጎታቸውን፣ interest ኣቸውን የሚያስጠብቅ መንግስት ስለሆነ ነበረ የሚሄዱት። አሁን ለምን አላደረጉም? አሁን ምንድነው፣ በዋናነት አሁን ያለው መንግስት በከፍተኛ ውጥረት ውስጥ ነው ያለው። ምክንያቱም ሀገሪቷ ውስጥ የትግራይ ውስጥ ያለው ጦርነት አለ፣ በተለያየ አካባቢ ያለው አለመረጋጋት አለ። ስለዚህ ጠንካራ መንግስት አይደለም፣ ፍላጎታችንን ሊያሟላ ወይም ደግሞ ሊጠብቅ የሚችል አይደለም። እና ይሄ መንግስት አሁን ከዚህ በኋላ የእነሱን ፍላጎት ለማስቀጠል የሚችል አቅምና ጉልበት አለው ብለው ስለማያምኑ ይህንን መንግስት፣ ይህ መንግስት የበለጠ legitimacy ከመስጠት ይልቅ የእነሱ ሀሳብ ምንድን ነው? አጠቃላይ ፖለቲካዊ dialogue፣ ውይይትና ምክክር ተደርጎ የዲሞክራሲ transition ወይም ደግሞ የለውጥ ሂደት እንዲጀመር ነው ያላቸው ፍላጎት። ይሄን የሚያደርጉት ግን ለኢትዮጵያ ሕዝብ አዝነው ወይም ደግሞ ምርጫውን ዲሞክራሲ ይሆናል አይሆንም በሚል አይደለም። ምንድነው ዋናው ዓላማው፣ ዋናው እንትን ምንድነው? ይሄ መንግስት ያንን የሚፈልጉትን ዓላማ ሊያሳካበት የሚችልበት ሁኔታ ውስጥ ስላልሆነ የወሰኑት ውሳኔ ነው። ስለዚህ በትግራዩ ጦርነት ምክንያት የተለያዩ ሪፖርቶች አውሮፓ ህብረት አውጥቷል። የተለያዩ ጫናም እያሳደሩ ነው ያሉት። በዚህ በኩል ደግሞ አሁን በኦሮሚያም በአማራም በተለያየ አካባቢ ያለ ጭፍጨፋ አለ። አማራው በየቦታው እየተገደለ ነው ያለው እና ይህን ሁሉ ባለበት ሁኔታ ኢትዮጵያ ለዲሞክራሲያዊ ምርጫ ዝግጁ አይደለችም የሚል ነገር ሊያቀርቡ ይችላሉ። በእርግጥም ምርጫው እውነት ለመናገር ከሆነ በእውነት በዚህ ሁኔታ ዲሞክራሲያዊ እና ሰላማዊ ምርጫ ማካሄድ ይቻላል ብሎ ማመን አይቻልም። ከዚህ አኳያ ካየኸው ትክክል ናቸው። ግን እነሱ ግን ድሮስ ቢሆን ተቃዋሚ የፖለቲካ ኃይሎች እየተሳደዱ፣ እየታሰሩ፣ እየተገደሉ ነበር የዘገቡ። ስለዚህ at the end of the day ምንድን ነው የምናየው? እነሱ ከዚህ በኋላ ይሄ መንግስት በዛ አካባቢ ያላቸውን፣ በአፍሪካ ቀንድ ያላቸውን ጥቅምና ፍላጎት ሊያንጸባርቅ አይችልም የሚል እምነት ስላላቸው ያደረጉት ነገር ነው። በምርጫው ላይ ምን አይነት ተጽዕኖ ሊያሳድር ይችላል የሚለው ነገር እንግዲህ ምልህ አንድ ምርጫ በገለልተኛ ወገኖች ታዛቢነትና ከዛ በሚወጣ ሪፖርት መሰረት በሚቀርብ ሁኔታ ነው በአብዛኛው ዓለም አቀፍ ያለው ተቀባይነት፣ legitimacy በአብዛኛው የሚወሰነው። ስለዚህ አንዱ የሚጎዳው ምንድን ነው? ይሄ ምርጫ አንድ የሆነ ጠንካራ የሆነ ታዛቢ ቡድን አለመኖሩ የምርጫው ውጤት ላይ ወይም ደግሞ የምርጫውን ውጤት ተቀባይነት ላይ በእጅጉ ይጎዳዋል። Legitimacy ውን፣ ተቀባይነቱን በጣም ይጎዳዋል። አንደኛው ይሄ ነው። በሌላ መልኩ ደግሞ ካየኸው okay፣ በዚህ ሁኔታ አሁን ጦርነት አለ እያሉ፣ የተለያየ አለመረጋጋት አለ እያሉ፣ የተቃዋሚ ፓርቲ መሪዎች እየተሳደዱ ነው ብለው በሚናገሩበት ወቅት እነዚህ ሰዎች አሁን ያለውን የኢትዮጵያ መንግስት በእውነት የሚቀጥልበት ሁኔታ እንዳይኖር የሚፈልጉ ከሆነ መጥተውም የሚያወጡት ሪፖርት ደግሞ የባሰ ችግር ሊፈጥር ይችላል። ምክንያቱም ከድሮ እንደ ድሮ አይነት ለዘብተኛ የሆነ ሪፖርት አያወጡም። አሁን ግልጽ የሆነ፣ በጣም critical የሆነ፣ እንደውም የበለጠ መንግስትንም ሀገሪቷንም ሊጎዳ የሚችል ሪፖርት ሊያቀርቡ ስለሚችሉ እኔ ምልህ በዚህ ሁኔታ በተለይ በአውሮፓ ህብረትና በኢትዮጵያ መካከል ያለው ግንኙነት እንዲህ በሻከረበት ሁኔታ እነዚህን ሰዎች እንደው ተገኙ ብሎ መለማመጡ መለመኑ ብዙም አስፈላጊ አይመስለኝም። ምክንያቱም ቢመጡም እንኳን የሚያቀርቡት ሪፖርት አደገኛ ስለሚሆን ማለት ነው። እና በአጠቃላይ ግን ምልህ ሀገራችን ውስጥ ይሄ ምርጫ ማካሄድ እኛ ራሱ ምልህ እንደ ሀገሪቱ ዜጎች ይሄ ነገር ይጠቅመናል አይጠቅመንም፣ ወዴት ሊያደርሰን ይችላል፣ ከምርጫው በኋላ የበለጠ ችግር ውስጥ አንገባም ወይ የሚለው ነው በዋናነት ሊታይ የሚገባው እንጂ የአውሮፓ ህብረት ምርጫውን ባለመታዘቡ ወይም በመታዘቡ ያን ያህል በእውነት የሀገሪቷን ያለውን አሁን discourse የምንለው የፖለቲካ ሂደቱን በዋናነት የሚቀይረው አይደለም ብዬ ነው የማስበው።
መልካም ዶክተር፣ ሌላው እንግዲህ ከሰሞኑ መነጋገሪያ ጉዳዮች አንዱ የብሔራዊ መረጃና ደህንነት ቢሮ ያወጣው መግለጫ ነው። ይሄ መግለጫ ያው እናንተም እንደተከታተላችሁት ምርጫውን ለማደናቀፍ በህቡዕ የሚንቀሳቀስ ቡድን በቁጥጥር ስር አውለናል ብለዋል። በዚህ ውስጥ እንግዲህ ያ ቡድን እንደ መፈክር ወይም ደግሞ እንደ እንቅስቃሴ ይጠቀምባቸዋል ያሏቸው የብሔር ፖለቲካን በህግ ማገድ፣ አማራጭ ህገ መንግስት ማዘጋጀት፣ እነዚህን እንግዲህ በክስ ደረጃ አቅርቧቸዋል። ይሄ በህግና በፖለቲካ በመርህ ደረጃ እንዴት ነው የሚታየው?
በጣም ነው የማመሰግነው በእውነት። እንግዲህ ለነገሩ እኔ ከመጀመሪያውም ይሄ ለውጥ የሚባለው ነገር ውሸት እንደሆነ በተለያየ አጋጣሚ ለመናገር ሞክረን ነበር፣ የሚሰማ አልተገኘም እንጂ ዛሬ እንደውም እኔ እንደሚመስለኝ ከህወሓት ዘመንም የባሰ ሁኔታ ውስጥ ያለን ነው የሚመስለው። ምክንያቱም at least በህወሓት ዘመን ሊመስል የሚችል አይነት እንኳን ድራማ ይሰሩ ነበረ። እነዚህ ግን የለየለት በቃ ምልህ በምንም አይነት እውነታ የሌለው በውሸት ላይ የተመሰረተ ነው አንደኛ። በሌላ መልኩ ደግሞ አቅጣጫውን ስታየው በጣም አደገኛ ነው። ምክንያቱም ምንድን ነው፣ አሁን ያሏቸውን ድርጊቶች ያቸው ለማያያዝ የፈለጉበት መንገድ አንደኛ ረቂቅ ህገ መንግስት ማዘጋጀት፣ በተለያዩ የፖለቲካ ድርጅቶች፣ ምሁራን በተለያየ አጋጣሚ አማራጭ የሆነ ህገ መንግስት ያቀርባሉ። እኛም ራሱ ከተለያዩ ምሁራን ጋር ሆነን ይሄን ለመስራት እየሞከርን ያለበት ሁኔታ ነው ያለው እና ይሄንን ነገር እንደ ወንጀል መቁጠር፣ ሌላው ለአዲስ አበባ ዝም አልልም የሚል ሰላማዊ እንቅስቃሴ፣ ምክንያቱም አዲስ አበባ ከኦሮሞማው ኃይል የተጋረጠባት ከፍተኛ የሆነ አደጋ አለ። ይህንን እችን ከተማ የእኛ ናት ወይም ደግሞ በእኛ ስር ማድረግ አለብን በሚል ከፍተኛ እንቅስቃሴ አለ። የአዲስ አበባ ሕዝብ ወደፊት ሁለተኛ ዜጋ ለማድረግ የሚደረግ ከፍተኛ የሆነ ሴራ አለ። እንግዲህ የምርጫ ጊዜ ነው። በተለይ ደግሞ ባልደራስ የአዲስ አበባን ሕዝብ ፍላጎት ያንጸባርቃል፣ የአዲስ አበባ ሕዝብ ፍላጎትን ጥቅም ሊያስጠብቅ ይችላል በሚል የሚደረገው ድጋፍ አንዱ አካል ነው። ይሄ ሰላማዊ ነው። በፌስቡክም ሆነ በቴሌግራም የሚያስተላልፏቸው መልእክቶች በሙሉ ይህንኑ ሰላማዊ ትግልን አስመልክቶ የሚናገሩ ናቸው። ስለዚህ በፍጹም ምንም አይነት ህገወጥ የሆነ እንቅስቃሴ አይደለም። ህጋዊ የሆነ ተቀባይነት ያለው በአንድ ዲሞክራሲያዊ ነኝ በሚል መንግስት በተለይ ደግሞ በምርጫ ወቅት ሊጠበቅ የሚችል እንቅስቃሴ እያደረጉ ነው ያለው። ሌላው ትልቁ አደገኛው ነገር ምንድን ነው? በአማራ ላይ የዘር ፍጅት እየተፈጸመ ነው የሚለው ነገር በጣም የሚያሳዝን እንትን ነው። ምክንያቱም አጣዬ ላይ የሆነውን አይተናል። በመተከል እየሆነ ያለውን አይተናል። በኦሮሚያ እየተጨፈጨፈ ያለውን አማራ አይተናል። እና በዘሩ ምክንያት ምንም የማያውቁ ህጻናትና ሴቶችን በየቦታው እያረዱ ይሄ genocide አይደለም ወይም የዘር ማጥፋት አይደለም ወይም ደግሞ የዘር ማጥፋት እያሉ ነገሩ ሊያባብስ ነው የሚለው ነገር የሚያሳይ ምኑ ነው ምልህ፣ አማራው ለወደፊቱም ቢሆን ምንም አይነት የፖለቲካ ማንም ሊጠብቀው የሚችል መንግስታዊ ተቋም ወይም ደግሞ ሊከላከልለት የሚችል የፖለቲካ ኃይል እንደሌለ የሚያሳይ ነገር ነው። ይሄ ሁሉም ሰው በተለይ ደግሞ ኢትዮጵያዊ ነኝ የሚል ወይም ደግሞ ኢትዮጵያ መኖር አለባት፣ ኢትዮጵያዊነት መጠበቅ አለበት የሚለው ማህበረሰብና ህዝብ አጠቃላይ ይህን ጉዳይ ይዞ አማራ ህዝብ በዘሩ ምክንያት የሚደረግበትን ጭፍጨፋ ሁሉም ሊቀበለውና ሊያደርገው እየተገባ ይሄንን ያደረጉትን ሰዎች በአሸባሪነት ለመክሰስ የሚደረገው ጥረት የሚያሳይ ምንድን ነው? ይሄ የዚህ genocide ሩዋንዳ በተካሄደበት ጊዜ አንዱ የተደረገው ነገር ምንድን ነው? Denial ነው ወይም ደግሞ ክህደት ነው። አይካሄድም፣ አልተካሄደም የሚል ነው። አሁን ስታየው በተለያዩ የጽንፈኛ የኦሮሞና የትግራይ የፖለቲካ እንትኖች መሪዎችና ሚዲያዎች የሚገለጸውን በምታይበት ጊዜ እንደዛ አይነት ነገር አልተፈጸመም። ለምሳሌ ማይካድራን ምን ይለዋል? አይ የትግራይ ነው የተገደለው፣ የትግራይን አስከሬን ይዛችሁ ነው የምታለቅሱት። ሰሞኑን አጣዬ ላይ የተፈጸመውን ነገር አይ አጣዬ ላይ እኮ አማራ አልሞተም፣ የእኛን አስከሬኖች ይዘው ነው እያለቀሱ ያሉት፣ አልተገደላችሁም የሚል በጣም አደገኛ ነው። ይሄ ደግሞ ምንድን ነው ወደፊት ለሚደረገው እና ሊያደርጉት ለሚያቅዱት የዘር ጭፍጨፋ ሌላ በር የሚከፍት ነገር ነው እና ይሄ በመንግስት ደረጃ ራሱ ድጋፍ እንዳለው ወይም ደግሞ መንግስት ይሄንን ነገር endorse እንደሚያደርገው በተለያየ ነገር የምታየው ነገር ነው ማለት ነው። እና በአጠቃላይ በዚህ መልኩ የቀረበው ደግሞ የምታዝነው ምንድን ነው፣ አንድ አማራ ነኝ የሚል ሰው ነው እንግዲህ ይህንን የደህንነት መስሪያ ቤት የሚመራው ሰው። እንግዲህ አስበው እንዲህ አይነት ክስ ሲቀርብ በምን መልኩ ነው ልትቀበለው የምትችለው? እንዴት አንደኛ ምልህ openly እነዚህ I don't know ያልተከታተልኩትም ሰዎች ያደረጉትን ዙም ያደረጉትን ስብሰባ እንደው በከፍተኛ የሆነ ስለላ እንዳገኙት አድርገው ሲያቀርቡ ማንን ነው የሚያታሉት? በዚህ ዘመን በጣም የመረጃ ዘመን ነው። በጣም transparent የሆነ ነገር ነው የሚመስል ነገር እንኳን ያላደረጉበት ነው ያለው። ዋና ዓላማው ምንድን ነው? ዋና ዓላማው ህዝቡ ሊረዳው የሚገባው ነገር ምንድን ነው? የአማራንና የአዲስ አበባን ህዝብ ለማሸማቀቅ የሚደራ ስራ ነው። በተለይ ይህንን ምርጫ አስመልክቶ የአዲስ አበባና የአማራ ህዝብ የሚፈልገውን እንዳይመርጥ፣ ነፃ እንዳይወጣ በባርነት ለመያዝ የሚደረግ ሂደት ነው። ስለዚህ ህዝቡ በዚህ ማስፈራሪያ ሳይደናገጥ ትግሉን መቀጠል አለበት። አለበለዛ ግን በሚቀጥሉት ወራት እና ሳምንታት የበለጠ ጭቆና፣ የበለጠ መታረድ፣ የበለጠ ግፍ ነው የሚፈጸመው። በቅርቡ የአማራ ህዝብ ያደረገው እንቅስቃሴ አለ። በከፍተኛ ደረጃ በሰላማዊ ትግል፣ በሰላማዊ ሰልፍ የአማራ ህዝብ መገደልና መጨፍጨፍ መቆም አለበት ብሏል። ያ ነው የሚያዋጣው። የራሱን ትግል ነው ማካሄድ ያለበት እንጂ አሁን እነሱ በሚሉት እንደዚህ ተደናግጦ ፈርቶ ወደኋላ የሚል ከሆነ እንትኑ እየጨመረ ነው የሚሄደው። ጭፍጨፋውም በደሉም እየጨመረ ስለሚሄድ ህዝቡ በዚህ የውሸት ክስ ሳይደናገጥ ወደ ዓላማውና ራሱን ወደ ማዳን መቀጠል አለበት ብዬ አስባለሁ።
መልካም። እዚሁ ላይ አብሮ የሚነሳው ምንድን ነው፣ የክሱ ዓላማ አሁን እርስዎ በዘረዘሩት ልክ ከሆነ ምርጫውን ለመጠበቅ ነው ይህንን ክትትል ያደረግኩት ነው የሚለው መንግስት። ምርጫውን ለምንድን ነው መንግስት የፈለገው ብሎ ያስባሉ?
Well፣ ምርጫው እንግዲህ አሁን እንዳልከው ምርጫውን ለመጠበቅ ነው የሚለው። አንደኛው እኮ ምንድነው ችግሩ እኮ ምንም እኮ ምልህ አንድ መንግስትን በኃይል ለመገልበጥ የሚሞክር ኃይል ቢኖር ኖሮ በእርግጥ እንደዛ አይነት መግለጫ ቢሰጥ ችግር የለውም። በእውነት በማስረጃ ምንድን ነው ያሳዩት? ለምሳሌ በአጣዬ እኮ 3 ቀን ሀገር በከባድ መሳሪያ ሲመታ እና ከባድ መሳሪያ ታጥቆ ከከተማ ወደ ከተማ እየተዘዋወሩ ሲያቃጥሉና ሲያርዱና ሲገሉ መረጃ ያልሰበሰበ የደህንነት መስሪያ ቤት ዛሬ አንድ ሽጉጥና አንድ ጩቤ ያዝኩ ብሎ በቴሌቪዥን የሚያሳይበት ሁኔታ ነው ያለው። እና እንዲህ አይነት ማንን ነው የሚያታልሉት? ከባድ መሳሪያ የታጠቀና አማራ እየጨፈጨፈ ያለውን ኃይል ምን ነው የእነሱ የስለላ ተቋም ሊያገኘው አልቻለም? ምነው ሊይዘው አልቻለም? እና በአጠቃላይ ተቋሙ ራሱ የማን ነው እንድትል ያደርግሃል። እና በዋናነት ምንድን ነው፣ ለምንድን ነው ይሄን የሚያደርጉት፣ እቺ ምርጫ ለምን ፈለጓት የሚለው ምንድን ነው እንግዲህ ያው ባለፈው ይሄ ምርጫ በኮቪድ-19 ምክንያት ተራዝሟል። አንድ አመት ተራዝሟል። ስለዚህ ይሄ መንግስት ያለው legitimacy already አልፎበታል፣ ጊዜው ያለፈ ነው እና ተጨማሪ አመታቶችን ያለ ምርጫ ቢቀጥል በዓለም አቀፉ ማህበረሰብ ተቀባይነት አይኖረውም። ብዙ ነገሮችን የሚፈልጉትንም አይነት የሚፈልጉትን ዓላማም ለማስፈጸም ስለማያስችላቸው አንዴ አብይን የማንገስ፣ በቃ አብይን እናንግሰውና ከዛ በኋላ ለውጥ ይመጣል ብለው የሚጠብቁ ሰዎችም አሉ። አንዳንዶቹ የሚገርመው በተለይ የዚህ ኢትዮጵያ አንድነት እንታገላለን ምናምን የሚሉ ሰዎች ምንድን ነው የሚለው፣ አይ ከምርጫ በኋላ የጎሳ ፌዴራሊዝም ሊቀር ይችላል፣ አብይ አህመድ mandate ይኖረዋል፣ የፈለገውን ነገር ስለሚያደርግ ሀገሪቷ ሊቀይር ይችላል የሚል አይነት ቅዠት ነው ያላቸው። ስለዚህ ከመንግስት አኳያ የሚቀጥሉትን 5 ዓመት ለመግዛት የሚያስችላቸውን legitimacy እውቅና ለማግኘት የሚፈልጉት ነው። ምርጫው ከነሱ እጅ እንደማይወጣ አውቀውታል። ዲሞክራሲያዊ እንደማይሆን አውቀውታል። ተቀናቃኝ የፖለቲካ ኃይሎች አሁን ባለው የፖለቲካ ሁኔታ ምክንያቱም በሀገሪቷ ጸጥታ ምክንያት ባለው ጫና ምክንያት ተወዳድረው በእጩ አቅርበው ያሸንፋሉ ተብሎ አይጠበቅም፣ አይገመትም። ስለዚህ አሸናፊዎቹ እነሱ ስለሚሆኑ ውጤቱን አስቀድሞም ስለሚያውቁ የዚህ አብይ ወደ ንጉስነት የሚሄድበትን መንገድ እንዳያደናቅፋቸው የሚያደርጉት ሂደት ነው እና የሚያሳየ ምንድን ነው፣ እንደዚህ ባለ አብዛኞቹ እንቅስቃሴዎች አላቃቸውም ነበር እና እንዲህ እንኳን ብዙም በህዝብ ዘንድ ያልታወቁ የዚህ ሰላማዊ ትግል አካሄዶችን በዚህ መልኩ ከተቃወሙ serious የሆነና በጣም የተደራጀና ለውጥ ሊያመጣ የሚችል ሰላማዊ ትግል ምን ያህል ሰው ሊገድሉ፣ ሊያስሩ፣ ሊገርፉ እና ብዙ ችግር ውስጥ ሊያመጡ እንደሚችሉ በዚህ የምትረዳው ነገር ነው። እና በአጠቃላይ ኢትዮጵያ ውስጥ ተመልሶ ይሄ የሰላማዊ ትግል የማድረግ እና በሰላማዊ መልኩ የፖለቲካ ዓላማን ለማስፈጸም የሚደረገው ሂደት እንደገና ተመልሶ ከድሮ ከ3 ዓመት በፊት ወዳለው ወደ ህወሓት ዘመን እንደውም በባሰ ሁኔታ እየተመለሰ መሆኑን የሚያሳይ ነገር ነው።
መልካም። እንግዲህ ሌላው ደግሞ በአሳለፍነው ሳምንት እንግዲህ ከተከናወኑ የሀገራችን ወቅታዊ ሁኔታዎች አንዱ የኦነግ ሸኔና የህወሓት በሽብር መፈረጅ ነው። ምናልባት እነዚህ ቡድኖች መፈረጅ አማራውን በየቦታው መገደል እና ሰቆቃ ይቀንሱታል ብለው መውሰድ ይቻላል?
አይመስለኝም። ምልህ እንግዲህ ከድርጊታቸው ካየኸው ኦነግና ህወሓት አሸባሪነት የሚባለው ነገር ያንሳቸዋል። ከዛም በላይ የሚገለጹበት መንገድ ቢኖር ሊገለጹ ይችላሉ። ምክንያቱም አካሄዳቸው፣ ዓላማቸው በሙሉ በጣም ክፉና በጣም መሰሪነት ያለበት ስለሆነ ይሄ ችግር የለው አይመስለኝም። ችግሩ ምንድን ነው? ይሄ ነገር ምንድን ነው ሊያመጣ የሚችለው ለውጥ ማለት ነው? አማራው የሚጨፈጨፈውና የሚታረደው ለምንድን ነው ብለህ በምታይበት ጊዜ በዋናነት ላለፉት 50 ዓመታት የብሔር ጭቆና በሚል አማራ እንደ ጨቋኝ፣ ሌላው እንደ ተጨቋኝ ተደርጎ የተሳለበት ትርክት አለ። የዚህ ትርክት ተቀባይ ደግሞ በተለይ የኦሮሞ elite ኦች፣ የትግራይ elite ኦች፣ የተለያዩ ልሂቃን የሚቀበሉት ወይም ደግሞ እንደ እውነት እንደ መጽሐፍ ቅዱስ የተቀበሉት እውነት ነው። ከዛ ደግሞ እንግዲህ ከዚህ ህወሓት ስልጣን ከያዘበት ከ1983 ዓመተ ምህረት ጀምሮ ደግሞ በግልጽ በህገ መንግስት ደረጃ በኢትዮጵያ ውስጥ ጭቆና እንደነበረ፣ የብሔር ጭቆና ነበረ፣ ጨቋኝ አማራ ነበር፣ ሌሎች የተጨቆኑ ስለሆነ ፍትሐዊ ያልነበረ ግንኙነት ስለነበረ ያንን እናስተካክል ብለው የመጡበት ነው ያለው። ስለዚህ በህገ መንግስት ደረጃ ራሱ አሁን ያለውን ህገ መንግስትና የፌዴራል አወቃቀር መሰረቱ ምንድን ነው? አማራ ጨቋኝ ነው በሚል ላይ የተመሰረተ በትምህርታቸው ላይ፣ በታሪካቸው ላይ በተለያየ መልኩ ሁሉ አስገብተውታል። ስለዚህ ወጣቱ የምትለው በተለያየው የብሔር ውስጥ ያሉ ወጣቶች የሚያስቡት ይሄንኑ ነው። አሁን ስልጣን ላይ ያሉ ሰዎች ታስታውሳለህ፣ ሽመልስ አብዲሳ የሰበርናቸውን ሰብረናቸዋል፣ ነፍጠኛውን ሰብረነዋል ሲል አማራውን ነው እያለ ያለው። ስለ ብልጽግና ፓርቲ ምስረታም ሲናገር አታለው የኦሮሞ የበላይነት ለማምጣት እንደሚፈልጉ የገለጸበት ሁኔታ ነው ያለው። ስለዚህ አንደኛ ምንድን ነው ይሄ የአማራ መጨፍጨፍ ዋናው መሰረቱ ኦነግ ወይም ሸኔ ብቻ አይደለም። ራሱ ኦህዴድ የምትለው ብልጽግና ራሱ በዋናነት በእነዚህ ይህንን አስተሳሰብ በሚቀበሉ ሰዎች የተሞላ። ስለዚህ እንዴት ተደርጎ ነው ይሄ የአማራ ጭፍጨፋ ሊያስቆም የሚችለው ነው? ምክንያት ህገ መንግስታዊ ለውጥ ካልተደረገ በስተቀር የአማራ ህዝብ ጭፍጨፋ ሊቆም አይችልም። ሌላው በተለይ ከሸኔ ጋር አሁን ለምሳሌ ከባድ መሳሪያ እየታጠቁ በተለያየ ቦታ አማራ የሚጨፈጭፉ ሰዎች የሸኔ አባል ብቻ ናቸው ወይ? ታስታውሳላችሁ፣ እናንተም I think ሄዳችሁ ጎብኝታችኋል። ከሚሴ አካባቢ በግልጽ የዛ አካባቢ አስተዳደሮች እንደገለጹት ከሆነ በመንግስት መዋቅር የሚመራ ነው። ስለዚህ ራሱ መንግስት ውስጥ ያሉ ሰዎች ነው የአማራ ጭፍጨፋውን ወይም ደግሞ ይህንን genocide የሚያካሂዱት በመንግስት ስልጣን ውስጥ ያሉ ሰዎች ናቸው። ስለዚህ የሸኔ ወይም ደግሞ በሽብርተኝነት መፈረጅ እንዴት አድርጎ ነው ሊቀይረው የሚችለው? ይሄን ሊቀይረው አይችልም። ሌላው ትልቁ ችግሩ ምንድን ነው? አሁን አንዱ ምልህ ብዙ ሰው ያልተረዳው ይመስለኝ ምን መሰለህ፣ አንዱ በጣም አደገኛው ደግሞ ነገር መሰለህ፣ በተለይ በትግራይና በዚህ በኦሮሞ ልሂቃን የሚዘራው አንዱ ዘር ምን መሰለህ፣ አብይ አህመድን እንደ ነፍጠኛ እንደ አማራ ነው የሚሳለው፣ ወይም ደግሞ የአማራውን ስርዓት ወይም ደግሞ የነፍጠኛውን ስርዓት ለመመለስ እንደሚሰራ ተደርጎ ነው እየተሳለ ያለው። ይሄ ምልህ በእርግጥ በኦሮሞ ልሂቃን መካከል ያለው የፖለቲካ ልዩነት በዋናነት ምንድን ነው? አብይ ኦሮሙማ የሚባለው ወይም ደግሞ የኦሮሞ የበላይነትን ለማምጣት ኢትዮጵያ እያልን ወይም ደግሞ ኢትዮጵያውያንን በማታለል ወይም ደግሞ በማስመሰል መሄድ አለብን። አይ extremist ኦቹ ደግሞ የሚሉት መለማመጥ አያስፈልግም፣ በግልጽ አምጥተነው የኦሮሞን የበላይነት በቁጥርም በ resource ም በሁሉም ነገር የበላይ ስለሆነ በግልጽ አምጥተነው ይህን ነገር ተግባራዊ እናድርገው። አሁን ሰሞኑን እንደውም የሸኔ የሚባለው ወይም ደግሞ የኦሮሞ የነፃ አውጪ እንትን ጦር የተባለው በቃ የኦሮሚያን የመገንጠል ዓላማውን በቃ ለማስፈጸም እንደሚሰራ በግልጽ ያስቀመጠበት ሁኔታ አለ። እና አሁን ምንድን ነው በሁለቱ መካከል ያለው የአካሄድ ልዩነት ነው፣ የስልጣንም ሽኩቻ ነው። ነገር ግን አሁን እነዚህ extreme የሆኑት የኦሮሞ ብሔርተኞች አብይ ስልጣኑን ስላላጋራቸው አብይን ብንከሰው ወይም ደግሞ አብይን ብንቃወመው ውጤታማ ምን ሆኖ በምንድን ነው ብለው ሲያስቡ አማራ ነው ካልን ህዝቡን ማስነሳት እንችላለን፣ ማደራጀት እንችላለን። ስለዚህ ነፍጠኛ ነው እንበለው ነው እንጂ ከማንም በላይ አሁን እየተሰራ ያለው ኦሮሚያን በተለይ ኦሮሞን የበላይ ለማድረግ በመንግስት፣ በመከላከያው፣ በደህንነቱ በለው፣ በኢኮኖሚ በለው፣ በተለያየ መልኩ የበላይነት እንዲመጣ እየተሰራ ነው ያለው። በጣም systematic በሆነ ሁኔታ እየተሰራበት ነው ያለው። አብይ አህመድ ያን ፕሮጀክት እየፈጸመ ነው። Even እንኳን እነዚህ ጽንፈኛ የኦሮሞ የፖለቲካ ኃይሎች ስልጣን ላይ ቢመጡ ከዚህ የተሻለ ሊያደርጉ አይችሉም። እያደረጉት ነው ያሉት። ነገር ግን አደገኛው ነገር ምንድን ነው መሰለህ? አሁን አንደኛ ይሄ እንዳልኩ ነው። ይሄ መንግስት በአጠቃላይ ይሄንን አማራ ጨቋኝ ነበር ወይም ደግሞ አማራ ጠላት ነበር የሚለውን የሚቀበሉ በዚህ በኦሮሞ ብልጽግና ውስጥ አሉ። ስለዚህ ከሸኔ ሰዎች ጋራ በአንድነት የሚሰሩበት ሁኔታ አለ። ስለዚህ ያን አያስቀረውም። በሁለተኛ ደረጃ ደግሞ አሁን ምንድን ነው መሰለህ፣ እንደዚህ በመፈረጃቸው ምክንያት የበለጠ አማራው ላይ የመነሳት ነገር አለ። አንደኛ አቅሙ ይሄ መንግስት የአቋም ችግር ብቻ አይደለም። ለምሳሌ በኦሮሚያ ልዩ ኃይል በለው፣ በኦሮሚያ ፖሊስ በለው፣ ወይም በመከላከያ ውስጥ ያሉ በለው፣ በፌዴራል ፖሊስ ውስጥ ያሉ በላቸው በትክክል ይሄን ሊያስፈጽሙበት የሚችሉበት የፖለቲካ አቋም የላቸው። ምክንያቱም እነሱም የሸኔ የሚለውን የፖለቲካ አስተሳሰብ ይጋሩታል። ስለዚህ አንተን ሄደው የሚያድኑበት ነገር አይኖራቸውም። አንደኛ። በሁለተኛ ደረጃ ደግሞ የአቅሙ ችግር አለ። ይሄ መንግስት already ደካማ ነው። አሁን ከወያኔ ጋር ትልቁ ልዩነቱ ምንድን ነው? ወያኔ ትልቁ ጥንካሬ ጎኑ ምንድን ነው? ጠንካራ መንግስት፣ የትም ቦታ ሰላም ነበረ። ሰላም ማስጠበቅ የሚችልበት ኃይል ነበረው። ይሄ መንግስት ግን አሁን አይችልም። ስለዚህ አሁን በየቦታው ያለው አማራ ተመልሶ በእነዚህ በሸኔ ጦር የበለጠ ለጥቃት የሚያጋልጠው፣ እንደገናም ደግሞ ጽንፈኛ የኦሮሞ የፖለቲካ ኃይሎች የበለጠ በአማራው ላይ ጥላቻቸውን እያሰፉ እንዲሄዱ ሌላ ዕድል ሊከፍት ይችላል። ስለዚህ በአጠቃላይ ኦነግና ህወሀት በሽብርተኝነት መፈረጃቸው ምናልባት ለመንግስት አንዳንድ እርምጃዎችን ለመውሰድ ሊቀለው ይችላል። እንደ ድሮው constraint የሚያደርገው የሚይዘው ነገር ላይኖር ይችላል። ሰዎችን ለመያዝ፣ ለማሰር፣ ቁጥጥር ስር ለማዋል ምናልባት ሊረዳው ይችል ይሆናል። ከዛ ውጭ ግን በዋናነት አማራውን ከጭፍጨፋ የሚያድነው ግን ይሄ ሊሆን አይችልም። ምክንያቱም ይሄ ነገር ስር የሰደደ ስለሆነ፣ ተቋማዊ ስለሆነ፣ መሪ የሚባሉት አሁንም ስልጣን ላይ ያሉ ሰዎች የአማራ ጠላትነትና የአማራ መጨፍጨፍ የሚቀበሉ እስከሆነ ድረስ ይሄ ነገር ሊቀየር አይችልም። ስለዚህ አይቀይረውም ብዬ ነው የማስበው።
መልካም። እንግዲህ ከዚህ በመነሳት በወቅታዊ የሀገራችን የፖለቲካ አሰላለፍ ሁኔታ ቅኝትና በተለይ ደግሞ በውጭ ያለው ዲያስፖራው ሚና ምን መሆን አለበት ብለው ያስባሉ? መፍትሄውንም ከዚህ ጋር አያይዘው ቢጨምሩልን።
እሺ፣ እንግዲህ እንደ ነብይ ካልከኝ ይሄ ለውጥ በመጣበት ጊዜ እኔ ዛሬም እንደውም ያን የተናገርኩትን ነገር share አድርጌ ነበረ። ምንድን ነው ማዝነው ምልህ፣ ለብዙ ዘመን ኢትዮጵያ ውስጥ ለውጥ እንዲመጣ በተለይ ደግሞ የኢትዮጵያ አንድነትን የምንደግፍ ሰዎች በተለያየ ሁኔታ ታግለናል እና ለውጥ የሚባለው ነገር ሲመጣ የጠየቁት ነገር ምንድን ነው? እኛ ለዘመናት የታገልንባቸው የፖለቲካ አጀንዳዎች አሉ። ኢትዮጵያ በተለይ ደግሞ ላለፉት ህወሓት ስልጣን ላይ በነበረበት ለ27 ዓመታት የቀየራቸው ነገሮች አሉ። አንደኛው ይሄ ህገ መንግስት ነው። በተለይ ዘርንና ጎሳን መሰረት ያደረገ የፖለቲካ ስርዓት ነው። የአንድነት የሚባለው የፖለቲካ ኃይል ተዳክሟል፣ ወይም ደግሞ ኢትዮጵያ ውስጥ እንደ ዜጋ መኖር አትችልም። እንደገና ደግሞ አማራውን ጠላት ያደረገ ነው እና አንድ ሰው መጥቶ አይ በቃ እኔ ያሻግራቸዋለሁ፣ እኔ ለውጣችኋለሁ ብሎ በሚናገርበት ጊዜ እኔ ከህዝቡ በኩል ይገባኛል። ህዝቡ ኢትዮጵያ የሚለውን ነገር ስለሚፈልግ፣ የሀገር ሁኔታ ስለሚያሳስበው አብይ አህመድ መጥቶ ይሄን ነገር በሚናገርበት ጊዜ በማህበረሰቡ መካከል ተቀባይነት መኖሩ አይገርመኝም። ነገር ግን የፖለቲካ ኃይል የሚባሉ፣ የፖለቲካ መሪዎች የሚባሉት ግን አንድ ነገር ሳይጠይቁ እንዴት ነው የምታመጣው? ህገ መንግስታዊ ለውጥ አመጣለሁ ብላ እንዴት ነው የምታመጣው? ምክንያቱም አንደኛ በህገ መንግስቱ መሰረት መለወጥ አይቻልም። በሁለተኛ ደረጃ ደግሞ ራሱ አብይ አህመድ የመጣበት የፖለቲካ ኃይል ኦህዴድ የሚባለው ያለውን ስርዓት ይደግፋል። ስለዚህ ተደራድሮ ተነጋግሮ አጀንዳ ይዞ እንደ መግባት ሁሉም endorse አድርጎ የራሱን ድርጅት አፍርሶ፣ በተለይ ዲያስፖራ የነበረውን ጠንካራ ተቋማት አፍርሰው ገቡ። አሁን ዲያስፖራ ውስጥ ያለው በተለይ ደግሞ በኢትዮጵያዊነት ላይ የተመሰረተውን የፖለቲካ አዳክሞት ገለውት ነው የሄዱት። ከዛ በጎን በኩል ዲያስፖራውን በሌላ መልኩ ማየት ይችላል። የኦሮሞና ደግሞ የትግራይ የፖለቲካ ኃይሎች ደግሞ ተጠናክረው ኢትዮጵያ የሚባለው ደግሞ ተዳክሟል። ሌላው አደጋው ምንድን ነው? ኢትዮጵያዊ ነኝ የሚለው ኃይል የራሱ አጀንዳ የለውም። አሁን ያለው አጀንዳ ምንድን ነው? አብይ አህመድን መደገፍ ነው። ያለው አጀንዳ ምንድን ነው?
የአማራ ጭፍጨፋን መቃወም ነው። ወይም ደግሞ የአማራ ተጨፍጭፏል በምትልበት ጊዜ ዝም በሉ የሚል የራሱ የሆነ አጀንዳ የሌለው፣ አቋም የሌለው የአገዛዙ ደጋፊ ነው ያለው። ስለዚህ በአጠቃላይ በዚህ መልኩ አሁን ተስፋ የለም። ትክክለኛ መሆን ያለበት ምንድን ነው ካልከኝ፣ ይሄ አንድነት የሚለው ኃይል በራሱ መቆም መቻል አለበት። የራሱን አጀንዳዎች ይዞ፣ ኢትዮጵያዊነትን ይዞ፣ በተለይ ደግሞ የኢትዮጵያ ምሰሶ የሆነውን አማራውን መያዝ አለበት የግድ። ምክንያቱም አማራው ሲጨፈጨፍ እንዳላየ የሆነና ትናገሩ እያለ ኢትዮጵያን አድናለሁ ይላል። ይሄ ሊሆን የማይችል ነገር ነው። ስለዚህ ይሄ ኃይል በተለይ ዲያስፖራ ውስጥ ያለው ኃይል ለውጥ ማምጣት ከፈለገ አሁን ካለው አገዛዝ ራሱን አላቆ የራሱን አጀንዳዎች ይዞ እና ደግሞ የኢትዮጵያን አንድነት የሚደግፉትን ወይም ደግሞ በዚህ የብሔር ፖለቲካውን የሚቃወሙትን የፖለቲካ ኃይሎች የሚገዳደር የፖለቲካ ጉልበት ለመፍጠር የሚያስችሉትን ማህበረሰብ ክፍሎች ማደራጀት፣ ማህበረሰብ ክፍሎችን መያዝ፣ የእነሱን አጀንዳ የራሱ አጀንዳ ይዞ መቀበል ቢችል አንደኛ ላለው መንግስት ሊረዳው ይችላል። ምክንያቱም ይሄ መንግስት እውነት ኢትዮጵያን አንድ አድርጋለሁ የሚል ከሆነ፣ ለውጥ አመጣለሁ ካለ፣ እንዲህ አይነት ግፊት ሲደረግበት እውነተኛ ለውጥ ሊያመጣ ይችላል። ነገር ግን አንተ ግን አይ አብይ አህመድ እንደፈለገ ያድርገኝ ብለህ የምትል ከሆነ ግን እሱም ደግሞ ግድ አይኖረውም። ምክንያቱም ምልም የታወቀ እኮ ነው። አሁን እዚህ አሜሪካን በመታውቀዋለህ የሆነ ትራምፕ ስልጣን ላይ የመጣበት ጊዜ እኮ ማንም ሰው ቢቀበለው ኖሮ እኮ ሀገሩን ድምጥማጡን አጥፍቶት ነበር። ነገር ግን ተቋማት ስላሉ፣ ተቃውሞ ስላለ፣ የፖለቲካ ድርጅቶች ስላሉ፣ ሚዲያ ስላለ ነው ሀገሪቷ መትረፍ የቻለችው። እንደዛ አይነት ነበር መሆን የነበረበት። አሰላለፉ ይሄ ነው መሆን ያለበት። ስለዚህ አሁን ይሄ የለም። አሁን እኔ የደረስኩበት አንድ እንትን ምንድን ነው፣ አማራው ሊያድነው፣ ሊከላከለው፣ ሊጠብቀው የሚችል ምንም አይነት ድርጅት ኢትዮጵያም የለም፣ ውጭ ሀገርም የለም። ያለው አማራጭ ምንድን ነው? ኢትዮጵያ ከሚሉት ኃይሎች ጋር ሆኖ ኢትዮጵያንም ማዳን አይቻልም፣ አማራውንም ከጥፋት ማዳን ስለማይቻል አሁን እኔ የምለው ምንድን ነው፣ የአማራ በተለይ በዲያስፖራ ያለው አማራ ይሄንን በሰሞኑን አይተሃል። አሁን አብዛኛው 70 የሚባሉ ምሁራን የአብይ አህመድን ደግፍ ብለው ሲወጡ የጻፉት ደብዳቤ አይተኸዋል። ይሄ አማራው ሊያድነው አይችልም። አማራው የሚያድነው ምንድን ነው? ጠንካራ የሆነ የራሱ አደረጃጀት ያስፈልገዋል። ያ በሚሆንበት ጊዜ አንደኛ አማራውን ማዳን ይቻላል። አማራውን በምታድንበት ጊዜ ኢትዮጵያንም የማዳን እድል አለ። ስለዚህ እኔ የምለው ምንድነው፣ እነዚህ ምሁራን የሚባሉት በተለያየ ጊዜ አሁንም ምልህ ድሮ የዛሬ 40 50 ዓመት የወጡ ሰዎች ናቸው። ምልህ ዶሮ አንድ በግ 1 ብር ሲገዛ ምናምን ነበር የሚል ኢትዮጵያን ድሮ ነው የሚያስቧት። በዛች ኢትዮጵያ ነው የሚያስ ያ ኢትዮጵያ የለችም፣ ፈርሳለች። የሌለች ኢትዮጵያ ላይ ተቀምጠህ አሁን ያንን ኢትዮጵያዊነት መምጣት አለበት ልትል አትችልም። ባለው reality pragmatic ሆነ ምድር ላይ ያለው የሚሰራው ስራ ምንድን ነው? አሁን ባለው ሁኔታ እኔ አሁን ምልህ መጽሐፍ ጽፌያለሁ ስለ ጎሳ ፌዴራሊዝም እንደሚያፈርስ ዛሬ 5 6 ዓመት ጽፌያለሁ። ዩጎዝላቪያ እንደምንሆን ተናግሬያለሁ። አልሆነም። ተስፋ ነበረኝ። እኔ የምልህ ውጭ ያለ የፖለቲካ ኃይል ተደራጅቶ አንድ ቀን ይሄን ነገር ይለውጣል የሚል ተስፋ ነበረኝ። ያ አልሆነም። አሁን ግን አማራ ምልህ ከእናቷ ሆድ ውስጥ ልጅ በጩቤ እየተቀደደ በሚወጣበት ሀገር ኢትዮጵያ ልል አልችልም። አሁን ልለው የምችለው ምንድን ነው? እነዛን ሰዎች እንዴት ማዳን አለብኝ ዋና ዓላማው። እነዛን ሰዎች ማዳን ከቻልኩኝ ኢትዮጵያን ማዳን አለ። ስለዚህ አማራው ከዚህ በኋላ እኔ አሁን ዝም ብሎ ይሄ ልክ አቶ አሰፋ ጫቦ እንዳሉት የማይመጣ ነገር ከመጠበቅ ማቆም አለብን። እኛ ብዙ ልምድ አለን የማይመጣ ነገር። እነዚህ የኢትዮጵያ ኃይሎች ተደራጅተው አማራ ሊያድኑ ይችላሉ፣ አሁን ያለው ሁኔታ ሊቀየር ይችላል ብሎ የሚጠብቅ አለ። ባለፈው ሲያትል ላይ በነበረው ሰልፍ ላይ አንዱ ኢትዮጵያውያንን የሚሉት ናቸው አብይ ደጋፊ ሰልፍ ላይ አይ አማራ ጭፍጨፋ ይቁም ሲል አይ እንዳትል፣ ከዛ ደግሞ ምን ይለዋል? አይ እኔ እኮ እንደው አማራ ነኝ እንዳንተ ምናምን ይለዋል። እንዲህ አይነት አያዋጣን። አሁን የሚያዋጣው ምንድን ነው? Pragmatic መሆን እንጂ እኔ ልንገርህ የጎሳ ፖለቲካ ዛሬ በኖ ቢጠፋ ደስታውን አልችለው። እኔ ግን ስላልኩኝ አይጠፋም። ስለዚህ ምን ማድረግ አለብኝ? እኔ አሁን ማድረግ ያለበት በዲያስፖራ ያለው መደራጀት አለበት። አሁን ትልቁ ልጅ ችግሩ ምንድን ነው? ያለው ልዩነት። አንዱ ኢትዮጵያዊ ነኝ ይልሃል፣ አማራ አትበለኝ ይልሃል። አንዳንዱ ደግሞ የአካባቢውን ብቻ ይፈልጋል። የተለያየ ልዩነት የሚፈጥሩ ነገሮች ስላሉ እነዚህን ልዩነቶች አስወግዶ በአንድ መቆም ከተቻለ፣ አማራው የራሱን እንቅስቃሴ ማድረግ ከቻለ አማራውን ከጥፋት ማዳን ይችላል።
ኢትዮጵያንም መታደግ እድል ይኖረዋል። ይሄም መንግስትም ትክክለኛ የሆነ ሪፎርም እንዲያደርግ ቀደም ሲል የነበሩ እኮ መሪዎች ብለውታል። እንደው አሁን በህይወት የሌሉት እነ ዶክተር አምባቸውም እነ ጀነራል አሳምነውም ያሏቸው ነገሮች አሉ። ህገ መንግስታዊ ለውጥ እንዲመጣ ነበር መጀመሪያ የተስማሙት። አሁን ግን የለም። አሁን ምርጫ ላይ ምን እያሉ ነው? የጎሳ ፌዴራሊዝም የጽድቅ መንገድ ነው እያሉ ነው የብልጽግና ሰዎች። Same thing ብአዴን የሚባለው ድርጅት ተስማምቼበት ድል አድርጌበታለሁ፣ አሸንፌበታለሁ የሚለው አጀንዳ ማለት ነው። ስለዚህ የለውም ማለት ነው። አማራ ህዝብ ድርጅት የለውም። ስለዚህ አሁን ያሉት በእርግጥ ይሞክራሉ፣ እንደ አብን አይነት ድርጅቶች አሉ። እነሱንም ቢሆን መደገፍ ያስፈልጋል። ነገር ግን በዋናነት እኔ አሁን ብለው ምንድን ነው፣ አማራው በዲያስፖራ ያለው አማራ በሚዲያ በኩል ለምሳሌ አሁን ሚዲያ ያስፈልጋል። በዛ አቅጣጫ መስራት ይቻላል። አሁን ያለውን የፖለቲካ ድርጅቶችን በመርዳት አኳያ መስራት ይቻላል። Even እንኳን አንድነትን በማሳየት ራሱ በአንድ ቆሞ እንኳን የአማራውን መገደል ማውገዝ እኮ አሁን ነው በቅርብ ሰልፎችን መካሄድ የጀመሩት፣ ያውም በጥቂቱ ነው እየተካሄደ ያሉ። ስለዚህ የሚያዋጣው ምንድን ነው? አማራው በአንድነት ቆሞ በተለያዩ የትግል አቅጣጫዎች ራሱን ማዳን ነው እንጂ ያለበት አሁን የሌለ ነገር መጠበቅ፣ አሁን የጎሳ ፖለቲካ ይታገዳል፣ አብይ አህመድ ነገ መንግስተ ሰማያት ያስገባናል የሚለው አካሄድ ግን አያዋጣም ነው የምለው። እና ማዝነው ምልህ ኢትዮጵያ እዚህ ደረጃ ምልህ እንድትደርስ ያደረጉ የኢትዮጵያ አንድነት እና በኢትዮጵያዊነት ላይ የሚቆምሩ ሰዎች ናቸው። ነገር ግን አሁን ከእነሱ ጋር ቆመን ኢትዮጵያ እናድናለን ብለን ግን ጊዜያችንና ዘመናችንን ብናጠፋ ግን ምናልባት ሚሊዮኖች አማራዎችን ግድያ አይናችን እያየ የምንመለከትበት ዘመን ነው የሚመጣው።
መልካም። ዶክተር ሰማኝ ጋሹ ከአሜሪካን ሀገር በስካይፒ መስመራችን ላይ ተገኝተው ስለሰጡን ወቅታዊ ማብራሪያዎች በአድማጭ ተመልካቾቻችን ስም እናመሰግናለን። በሌላም ጊዜ በሌላ ጉዳይ እንደምንገናኝ ተስፋ አድርጋለሁ። ስለነበረን ቆይታ በእውነት በእጅጉ አመሰግናለሁ።
እኔም አመሰግናለሁ። በርቱ በርቱ በጣም።
መልካም።